ቼልሲ የሳሙ ኦሞሮዲዮንን ለማስፈረም ሲያደርግ የነበረው ጥረት የ180 ዲግሪ ጥፋት ነው የገጠመው። ቼልሲና አትሌቲኮ ማድሪድ መካከል ኮነር ጋላገርን ለማስፈረም እየተደረገ ባለው ድርድር መሀል የዚህ ተጫዋችም ስም ተካቶ፣ ምንም እንኳ እያንዳንዱ ዝውውር separate ቢሆንም፣ ተናጥል ቢሆንም፣ በሁለቱ ክለቦች መካከል ድርድር ሲደረግ ነበር። የኮነር ጋላገር ዝውውር እንዲሳካ አትሌቲኮ ማድሪድ ተጨማሪ ገንዘብ ማግኘት ስላለበት ሳሙ ኦሞሮዲዮንን ከ2 ወር በፊት ቼልሲን ውድቅ አድርጎ ነበር አትሌቲኮ ማድሪድ ለዚህ ተጫዋች ዝውውር። ሌሎችም ክለቦች ይህንን ተጫዋች ሲፈልጉት ቼልሲ አትሌቲኮ ማድሪድ ለመሸጥ ፈቃደኛ አልነበረም። በኋላ ግን ኮነር ጋላገርንም ለማስፈረም ባለው ጥብቅ ፍላጎት የተነሳ የቼልሲን ጥያቄ ተቀብሎ በሁለቱ ክለቦች መካከል የዚህን ተጫዋች የዝውውር ሂሳብ በተመለከተ መስማማት ላይ ተደርሶ፣ ተጫዋቹም በቼልሲ የ7 ዓመት ኮንትራት ለመፈረም ተስማምቶ፣ በሚከፈለው ሳምንታዊ ደሞዝና በሌሎች ጥቅማ ጥቅሞች ተግባብቶ ዝውውሩ ሊጠናቀቅ ጫፍ ላይ ደርሶ ነበር። ባለፈው አርብ የስፔን ኦሊምፒክ ቡድን ፈረንሳይን በፓርክ ደ ፕራንስ አሸንፎ የኦሊምፒክ የወርቅ ሜዳሊያ ባለድል ሲሆን የዛ ቡድን አባል ነበር። በፍጻሜው ጨዋታ በጉዳት ምክንያት፣ በቁርጭምጭሚት ጉዳት ምክንያት አልተሰለፈም። ነገር ግን የወርቅ ሜዳሊያ ባሸነፈው ስብስብ ውስጥ ነበር። ከዛ ጨዋታ መጠናቀቅ በኋላ ነው ወደ ለንደን ተጉዞ የነበረው። በሳምንቱ መጨረሻ ሁሉም ነገር አልቆ ስለነበር የሕክምና ምርመራውን ለማድረግ ተጉዞ ነበር። አንድ ተጫዋች የሕክምና ምርመራ ለማድረግ ያን ያህል ርቀት ከሄደ በኋላ ብዙ ጊዜ ዝውውሮች አይታጠፉም። እንዲያውም በአብዛኛው የሕክምና ምርመራዎች በጣም በጥቂት አጋጣሚ ካልሆነ በስተቀር ሳይሳኩ የሚቀሩበት አጋጣሚ ጠባብ ስለሆነ ዝውውሩ እንዳለቀ ተደርጎ የተቆጠረ ነው። ለምንድን ነው ያልተሳካው የሚለውን በተመለከተ እስካሁን ድረስ አንዳንድ ዘገባዎችን ለመመልከት እየሞከርኩ ነበር። Unusual ስለሆነ፣ ያልተለመደ ስለሆነ፣ ያን ያህል አንድ ተጫዋች በግል ጥቅማ ጥቅሞቹ ላይ፣ በ incentive ኦቹ ላይ፣ በሁለቱ ክለቦች መካከልም የተጫዋቹን ዝውውር በተመለከተ መግባባት ላይ ከተደረሰ ሁሉም ነገር አልቋል ማለት ነው። ሳይሳካ ሲቀር ምንድን የተፈጠረው መጨረሻ ላይ የሚለው ትኩረት ይስባል እና አንዱ ሬሌቮ የሚባለው የስፔን ብዙሀን መገናኛ እንደዘገበው እና ከስፔናውያን ጋዜጠኞች መካከል በዝውውር ጉዳዮች ዘገባ ከፍ ያለ ተአማኒነት አለው በሚባለው በማቴዎ ሞሬቶ አማካይነት የወጣው ዘገባ እንደሚያሳየው ተጫዋቹ ዝውውሩ ያልተሳካበት ምክንያት የሕክምና ምርመራው በሚደረግ ወይ medical ኡ በሚደረግበት ጊዜ፣ medical examination ኑ በሚደረግበት ጊዜ የቼልሲ ዶክተሮች አንዳንድ ጥርጣሬ በማሳየታቸው የተነሳ፣ በቅርብ ጊዜ በገጠመው ጉዳትም ምክንያት የሕክምና ምርመራውን፣ የጤና ምርመራውን፣ ሁለቱን terminology ዎች ብዙ ጊዜ አምታታቸዋል። የትኛው ትክክል እንደሆነ እርግጠኛ አይደለሁም። በሚያረካ ሁኔታ አላለፈም እና የቼልሲ ዶክተሮች እንዲህ አይነቱን ጥርጣሬ ሲያነሱ የቼልሲ የኮንትራትን ጉዳይ በተመለከተ ውሳኔ የሚያሳልፉት ኃላፊዎች ተጫዋቹ አስቀድሞ የተስማማበትን የኮንትራቱን ክፍል ለመቀየር ፍላጎት አሳይተው ነበር የሚል ነው። አንደኛው የምስል መብቱን በተመለከተ፣ image right የሚባለውን በተመለከተ medical examination ህ ላይ አንዳንድ ጥርጣሬዎች ስላሉ 50% የሚሆን የምስል መብትህን ቼልሲ መውሰድ ይፈልጋል የሚል፣ እንደገና አስቀድሞ የተስማሙበትን ስምምነት የመደራደር ዳግም ድርድር በመፈለጉ ምክንያት ኦሞሮዲዮን እና የተጫዋቹ ወኪል በብስጭት ነው ድርድሩን አቋርጠው ወደ ማድሪድ የተመለሱት። አሁን ወደ አትሌቲኮ ወደ ማድሪድ ተመልሷል፣ ወደ ክለቡ ማለት ነው። አትሌቲኮ ማድሪድ አንድም ጨዋታ አላደረገም። ባለፈው ክረምት ከግራናዳ በውል ማፍረሻውን 6 ሚሊዮን ዩሮ በመክፈል ተጫዋቹን ቢያስፈርመውም የውድድር ዘመኑን ያሳለፈው ለአላቬስ በውሰት ተሰጥቶ ነው። በጣም ጥሩ የውድድር ዘመን ነው ያሳለፈው። አላቬስም በላሊጋው እንዲቆይ የእሱ ጎሎች እና የእሱ ብቃት በጣም አስፈላጊ ነበር። ነገር ግን ሳይሳካ ቀርቷል። አሁን የዚህ ተጫዋች ዝውውር በዚህ ምክንያት አለመሳካቱ ከታወቀ በኋላ የኮነር ጋላገር ዝውውር ተወሳስቧል። ተናጠል ቢሆንም የሁለቱ ተጫዋቾችን ድርድር በተመለከተ ወይም ልዋጭ አይደለም። ኮነር ጋላገር ለቼልሲ ለአትሌቲኮ ማድሪድ፣ ሳሙ ኦሞሮዲዮን ለቼልሲ፣ የሁለቱ ተጫዋቾች ዝውውር በተጫዋቾች ልዋጭ ሳይሆን በ separate transaction የሚደረግ ነው። ልክ ነው። የሚወጣባቸው ገንዘብ ተቀራራቢ ነው። ሁለቱም ወደ 40 ሚሊዮን ፓውንድ 40 ሚሊዮን ፓውንድ አካባቢ በሆነ ሂሳብ ነው ተጫዋቾቹን ሁለቱም ክለቦች የሚገዙት። ግን የተጫዋቾች ልውውጥ አልነበር። እያንዳንዱን ድርድር በተመለከተ ተናጠላዊ ድርድር፣ separate ድርድር ነው ይደረግ የነበረው። ግን አትሌቲኮ ማድሪድ ደግሞ በዚሁ ክረምት ለአሌክሳንደር ሶርሎት፣ ለሮቢን ለኖርማን፣ መጨረሻ ላይ ደግሞ ለሁሊያን አልቫሬዝ ከፍተኛ የዝውውር ሂሳብ ስላወጣ አሁን ለጠቀስኳቸው ዝውውሮች ብቻ ወደ 150 ሚሊዮን ዩሮ አካባቢ ስለከፈለ ሌላ ተጨማሪ ዝውውር ለማድረግ ከቡድኑ ተጫዋቾች መካከል አንዱን መሸጥ ነበር። እንደ አጋጣሚ ሆኖ ቼልሲ የቆየ ፍላጎት ስለነበረው ሳሙ ኦሞሮዲዮን ላይ ነገሩ ተሳልጧል። ለቀናት በዛው በማድሪድ ከተማ ነው ያሳለፈው ኮነር ጋላገር። አንዳንድ ዘገባዎች እንዲያውም ከአትሌቲኮ ማድሪድ ተጫዋቾች ጋር ልምምድ ሲሰራ ነበር ይላሉ። በኋላ ሌሎች ዘገባዎች ይህንን ሐሰት ብለውታል። ተጫዋቹ በሆቴል ነው ለቀናት የቆየው ብቻውን። ይሄ በሁለቱ ክለቦች መካከል የሳሙ ኦሞሮዲዮን ዝውውር እስኪጠናቀቅ ድረስ እየጠበቀ ማለት ነው። የሕክምና ምርመራውንም በይፋ የአትሌቲኮ ማድሪድ ተጫዋች መሆኑ እንዲታወቅም የግድ የኦሞሮዲዮን ዝውውር ያስፈልግ ነበር። ያ ዝውውር ቅድም በጠቀስኩት ምክንያት ሳይሳካ መቅረቱን ተከትሎ ተጫዋቹ እዛው stranded ሆኗል ማለት ነው። ዝውውሩ ሊፋረስ የሚችልበት አደጋ አለ፣ በድጋሚ በኦሞሮዲዮን ላይ እንደነበረው አይነት ማለት ነው። በኋላ ነው እንግዲህ የዦዋው ፌሊክስ ስም መነሳት የጀመረው። አሰልጣኝ ዲዬጎ ሲሚዮኔ በጥብቅ ይፈልገዋል ኮነር ጋላገርን። ሃቪ ጌራ የሚባልን ተጫዋች ከቫሌንሲያ ለማምጣት ተስማምቶ ነበር። አማካይ ነው ይሄኛውም ተጫዋች፣ ግን ከሱ ይልቅ ቅድሚያ የሚሰጠው የኮነር ጋላገርን ማስፈረም ነው። በዚህ ምክንያት ግን አሁን ለጊዜው ድርድሩ ተወሳስቧል። ለዚህ ነው የዦዋው ፌሊክስ ስም የተጠቀሰው። አልተሳካም እንዳነሳሁት የኦሞሮዲዮን ዝውውር። ስለዚህ ከዚህ በፊት በቼልሲ ለግማሽ የውድድር ዘመን ተጫውቶ የሚያውቀውን ዦዋው ፌሊክስን ለቼልሲ በመሸጥ እና ከዛ ሽያጭ ገንዘብ በማግኘት የኮነር ጋላገርን ዝውውር ፈንድ ማድረግ ይፈልጋል አትሌቲኮ ማድሪድ። ዦዋው ፌሊክስ ወደ ቼልሲ የመዘዋወር ፍላጎት አለው። ምንም እንኳ በጣም ስኬታማ ቆይታ ነበር ማለት ባይቻልም ተጫዋቹ በለንደን የነበረው ቆይታ በውሰት እዚያ በነበረበት ጊዜ ደስተኛ ነበር እና ደግሞ የግድ መፍትሄ መገኘት አለበት። ምክንያቱም በዦዋው ፌሊክስ እና በዲዬጎ ሲሞኔ መካከል ስምምነት የለም። ለዚህ ነው ያለፈውንም የውድድር ዘመን በባርሰሎና ያሳለፈው፣ ከዛ በፊት የነበሩትንም 6 ወራት በለንደን የቆየው። እንዲያውም የቅድመ ውድድር ዘመን ዝግጅት ከመጀመሩ በፊት አትሌቲኮ ማድሪድ መፍትሄ ካገኘ ተጫዋቹን በቶሎ መሸጥ ይፈልግ ነበር። ግን አትሌቲኮ ማድሪድ ከዚህ ተጫዋች ዝውውር የሚፈልገው ገንዘብ ከ50 ሚሊዮን ፓውንድ በላይ ነው። አሁን ሁለቱ ክለቦች ናቸው እየተደራደሩ ያሉት። መግባባት ላይ እስካልተደረሰ ድረስ ቼልሲ ኮነር ጋላገርን ወደ ቼልሲ እንዲመለስ፣ ወደ ለንደን እንዲመለስ መልእክት ልኮለታል ተብሏል። በዚህ መሀል እንግዲህ ሰለባ እየሆነ ያለው ይኸው ተጫዋች ነው። አሁን አንዱ ትልቅ ችግር ግን ዣኦ ፌሊክስ ከፍተኛ ደሞዝ የሚከፈለው ተጫዋች ነው። ከሳሙ ኦሞሮዲዮን የሚለየው ኦሞሮዲዮን በንጽጽር አነስ ያለ ደሞዝ የሚከፈለው ተጫዋች ሆኖ ነበር የሚመጣው። የሚከፈልበት የዝውውር ሂሳብ ቼልሲ ዦዋ ፌሊክስን ከአትሌቲኮ ማድሪድ ቢያስፈርም የሚከፈልበትን የዝውውር ሂሳብ አይነት ነው፣ ተቀራራቢ ነው፣ ትልቅ ልዩነት የለውም። ግን ደሞዛቸው ነው ትልቁ ልዩነት። ቼልሲ ደግሞ የደሞዝ መዋቅሩን የሚያዛባ አዲስ ተጫዋች ብዙ የማምጣት ፍላጎት የለውም። ነገር ግን ተጫዋቹ ደግሞ ደሞዙን መቀነስ ይፈልጋል ተብሏል። ይሄ ከሆነ ሌላ የሚለቅ ተጫዋች ይኖራል። ዦዋ ፌሊክስ የሚመጣ ከሆነ ራሄም ስተርሊንግ ወደ ዩቬንቱስ ሊጓዝ ይችላል የሚሉ ዘገባዎች አሉ። ያው ከፍተኛ ደሞዝ ነው የሚከፈለው። በሳምንት ከ300 ሺህ ፓውንድ በላይ ደሞዝ ይከፈለዋል። ዩቬንቱስ እና ቲያጎ ሞታ ይህንን ተጫዋች የማምጣት ፍላጎት አሳይተዋል። ትልቁ ችግር የሚከፈለው ደሞዝ ከፍተኛ መሆኑን ተከትሎ የዩቬንቱስ ስጋት እሱ ነው። በዚህ ምክንያት የማይሳካ ከሆነ ግን ቼልሲ ፌሊክስን ካመጣ ሌላ የክንፍ ተጫዋች መልቀቅ አለበት፣ ስተርሊንግ ካለቀቀ። ኖኒ ማዱዌኬ በሌሎች የፕሪምየር ሊግ ክለቦች የሚፈለግ ነው። ማዱዌኬ በሚጫወትበት ቦታ ሌላ ተጫዋች እንደመጣ መቼስ ይታወቃል። በሳምንቱ መጨረሻ የፔድሮ ኔቶን ዝውውር አጠናቋል ቼልሲ። ማዱዌኬ በሚጫወትበት ቦታ የሚጫወት ሌላ ተጫዋች ነው። የግድ እዛ ቦታ ላይ ብቻ የሚጫወት ተጫዋች አይደለም፣ ግን የማድዌኬን የመሰለፍ እድል የበለጠ ሊያጠብ የሚችል ነው። እዚህ ላይ ፌሊክስ የሚጨመር ከሆነ ሌሎች የቼልሲን የመስመር ተጫዋቾች affect ያደርጋል ማለት ነው። ኦሞሮዲዮን ቢመጣ ኦሞሮዲዮን አጥቂ ስለሆነ እነ ስተርሊንግ እነ ማዱዌኬ ላይ ትልቅ ልዩነት አያመጣም። ዦዋው ፌሊክስ ግን በሁለቱም የመስመር ተጫዋችነት ቦታዎች ከአጥቂ ጀርባ ያለውንም ኃላፊነት ወስዶ መጫወት የሚችል ተጫዋች በመሆኑ ምክንያት አንዳቸው ሌላ ክለብ መፈለግ አለባቸው ማለት ነው። ስለዚህ የኮነር ጋላገር ዝውውር እስካሁን በዚህ ምክንያት አየር ላይ ተንሳፎ ነው ያለው። ሌላ ተጨማሪ ተጫዋች ሊያስፈርም ይችላል ቼልሲ። ቪክቶር ኦሲመን እንደሚፈልግ እንሰማለን። እስካሁን ድረስ ተጨባጭ አልሆነም። ዝውውሩ ሄዶ ሄዶ ሊጠናቀቅ የሚችልበት እድል አለ። ምክንያቱም ናፖሊ እና የቀድሞ የቼልሲ አሰልጣኝ አንቶኒዮ ኮንቴ ሮሜሎ ሉካኩን ይፈልጉታል። ሉካኩ አሁንም ድረስ የቼልሲ ተጫዋች ነው። በውሰት ያለፈውን የውድድር ዘመን በሮማ፣ ከዚያ በፊት የነበረውን የውድድር ዘመን በኢንተር ያሳልፍ እንጂ አሁንም የቼልሲ ተጫዋች ነው። ስለዚህ ሉካኩን ለማስፈረም በሚል እነሱን ለማስፈረም ባለ ፍላጎት የተነሳ ኦሲመን ለመልቀቅ ይፈልጋል። ኦሲመን ደግሞ በፔዤ ይፈልጋል የሚል ዘገባ ስንሰማ ነበር። ግን እስካሁን ድረስ ተጫዋቹን ለማስፈረም ኦሬሊዮ ደላውሬንቴስ የሚፈልጉትን ያህል ጠብሰቅ ያለ የገንዘብ ሻንጣ ይዞ ጥያቄ አላቀረበም እስካሁን ድረስ። ስለዚህ ተጨማሪ አጥቂ ሊያመጣ ይችላል። ቼልሲውን በአብዛኛው ትኩረቱ ግን በርካታ ተጫዋቾችን ከስብስቡ መቀነስ ነው። የተወሰኑ አዳዲስ ፈራሚዎች ሊኖሩ ይችሉ ይሆናል። አላበቃም የቼልሲ ተጫዋቾችን የማስፈረም ፍላጎት። በቅርብ ጊዜ ወጣት ተጫዋቾችን በውሰት ለሌላኛው የብሉኮ ክለብ ለስትራስቡርግ ሲሰጥ እየሰማን ነው። አሁን አርማንዶ ብሮያን ወደ ሽቱትጋርት፣ ግብ ጠባቂው ፔትሮቪችንም እንደዚሁ ወደ ስትራስቡርግ በውሰት የመላክ ፍላጎት አለው። ስለዚህ የሚለቁ ተጫዋቾች ይኖራሉ። ቅድም የስተርሊንግን የኖኒ ማድዌኬንም ስም ስንጠቅስ ነበር። ግን ይሄ የኦሞሮዲዮን ዝውውር መፋረስ የኮነር ጋላገርን ዝውውር አወሳስቦታል። የኦሞሮዲዮን እና የእሱ ወኪሎች አቋም disrespect ነው። የሕክምና ምርመራው ላይ ቼልሲ ጥርጣሬ ስላለው አዲስ renegotiate የማድረግ፣ እንደገና የመደራደር ፍላጎቱ ክብር ቢጎድለው ነው ቼልሲንን ያደረገው የሚል አቋም ስላላቸው ነው ከድርድሩ የወጡት። በዚህ ምክንያት እንግዲህ ኮነር ጋላገር ሰለባ ሆኗል። ዕጣ ፈንታውን መለየት አልቻለም። የልጅነት ክለቡ ነው ቼልሲ። በቼልሲ መቆየት ይፈልግ ነበር። ነገር ግን መጀመሪያ አካባቢ ቼልሲ አዲስ ውልም አላቀረበለትም። አዲስ ውልም ሲያቀርብ ተጫዋቹ ለቡድኑ እየሰጠሁትን ያለሁትን አይነት አገልግሎት የሚመጥን offer አይደለም እና ባለቀ ሰዓትም የቀረበ offer ነው፣ በቂ ክብር አልተሰጠኝም የሚል ሌላ ስሜት ያለው ተጫዋች ነው። ይህም ዝውውር ላይሳካ የሚችልበት ስጋት አለ። ግን ያ እንዳይሆን ነው እንግዲህ ዦዋ ፌሊክስ ወደ ምስሉ የመጣው። ለቼልሲ በ20 ጨዋታዎች አራት ጎሎች ነው ያስቆጠረው። ቴክኒካዊ ችሎታው ጥያቄ የሚቀርብበት ተጫዋች አይደለም። ግን የዛሬ ስንት ዓመት ነው፣ የዛሬ 5 ዓመት ገደማ ከቤንፊካ ሲያስፈርመው አትሌቲኮ ማድሪድ 120 ሚሊዮን ዩሮ ሲያወጣበት ይደርሳል ተብሎ የታሰበበት ደረጃ ላይ በጭራሽ አይደለም። ያኔ የባሎንዶር material ነው ይባል ነበር ተጫዋቹ፣ ግን እስካሁን ድረስ እዛ ቦታ ላይ አልደረሰም። በተለይ ከሲሞኔ ጋር በፍጹም መጣጣም አልቻለም። እንደምታስታውሱት የአውሮፓ ዋንጫም የፖርቱጋል ብሔራዊ ቡድን በፈረንሳይ ተሸንፎ ሲወጣ እሱ ነው ቁልፉን የሩብ ፍጻሜ የመለያ ምት የሳተው እና ነገሮች የቀኑት ያለ ተጫዋች አይደለም። ግን የኮነር ጋላገር ቋጠሮ እንዲፈታ ወሳኙ ተጫዋች ሆኖ ደግሞ ብቅ ብሏል ማለት ነው። ወደ ብሪጅ ሊመለስ የሚችልበት ተጨባጭ እድል አለ።